ሰላም ጤና ይስጥልን ክቡራን ተመልካቾቻችንና አድማጮቻችን፣ ዘውዱ መንግስቴ ነኝ ከዚህ ከአገር እንግሊዝ። አሁን የዘውዱ ሾው አጫጭር ዜናዎችን አቅርብላችኋለሁ፣ አብራችሁን ቆዩ። በቅድሚያም ርዕሶቹን ነው። በደብረ ማርቆስ የቦምብ ጥቃት ተፈጸመ፣ ጉዳትም ደረሰ። ማይካድራ ብርጌድ ከፍተኛ ድል ተጎናጸፈ። የሞርተር ምድብተኞች ፋኖን ተቀላቀሉ። ከ91% ተማሪዎች የ12ኛ ክፍል መልቀቂያ የወሰዱ ወደቁ። ከ120 በላይ ትምህርት ቤቶችም አንድም ተማሪ አላሳለፉም። 42 አገራት በኢትዮጵያ ጉዳይ ላይ መግለጫ ሰጡ። የምክክር ኮሚሽኑም አስገራሚ ጥያቄ አቀረበ። ፕሬዝዳንቱም ህወሓትን መሰረዝ በፍጹም አይቻልም አሉ። ቲክቶክ ሊዘጋ እንደሚችል ተጠቆመ። አሁን ወደ ዝርዝሩ እንሄዳለን። አብራችን ቆዩ። በቅድሚያም ከፋኖች ዜና እንጀምራለን። የነበልባል ክፍለ ጦር ስብሰባ በድል መጠናቀቁ ተገለጸ። በብልጽግና ካድሬዎች ከፍተኛ ጫና ለማሳደር እየተሞከረ ሁሉ ከንቱ መሆኑ ነው የተገለጸው። በአይነቱ የተለየ ጥልቅ ግምገማ ውይይት ለአማራ ኩራት፣ ለኢትዮጵያ አስተማሪ የሆነ መከባበርና መደማመጥ ለ3 ተከታታይ ቀናት ሲካሄድ የነበረው ነው የነበልባል ክፍለ ጦር ስብሰባ በሰላም መጠናቀቁ የተገለጸው። የክፍለ ጦሩ ኮር አመራርና ስራ አስፈጻሚ ግምገማ በማድረግ የተጀመረው ስብሰባ በርካታ አጀንዳዎችን በማንሳት በጥልቀት ከተወያየ በኋላ ነው ቀጣይ አቅጣጫዎችን በማስቀመጥ ታሪካዊ ስብሰባ በድል ተጠናቋል ያለው። ይህ በእንዲህ እንዳለም ነበልባል ክፍለ ጦር እስከ ዛሬው ሲሰራበት የነበረው መዋቅር አደረጃጀት በአዲስ መልክ ለማሻሻል ለአሰራር ምቹ የሆነ መዋቅር ድርጅት ለመመስረት ተስማምተው አቅጣጫ አስቀምጠው ውጤታማ ስብሰባ በማድረግ አጠናቀዋል። ጥቅምት 30 ማይካድራ ብርጌድ ጠላትን ድባቅ መታ። በአማራ ፋኖ ብሔራዊ ኃይል ሰሜን አማራ ቀጠና በላይ ዘለቀ እዝ ነው አራተኛ ደጃዝማች ኮር ጎቤ ክፍለ ጦር ጥቅምት 30 ማይካድራ ብርጌድ ጠገዴ ወረዳ ከሶሮቃ ወደ ጎንደር ከተማ አቅጣጫ ሲጓዝ በነበረ የመከላከያ ሰራዊት ላይ ነው ማክሰኝት የተባለ ቦታ በደፈጣ ከፍተኛ እርምጃ የወሰደው። ሁለት ወታደራዊ ተሽከርካሪዎች ላይም የተጫነ ጠላት ሙሉ በሙሉ መደምሰሱን ገልጧል። በርካታ ተሽከርካሪና ሰራዊትን እያነቃነቀ በነበረበት ነው አንድ ኦራል ወታደራዊ ተሽከርካሪና ሌላ 10 ጎማ ሲቪል ተሽከርካሪዎች ላይ ተሳፍሮ ይጓዝ የነበረው የጠላት ኃይል ኢላማ በማድረግ በተሰነዘረ መብረቃዊ የደፈጣ ጥቃት የኦራሉ አሽከርካሪን ባልሞ ተኳሽ መምታቱን ተከትሎ ኦራሉ ተገልብጦ የወደመ ሲሆን ታጣቂዎቹ በሙሉ ረግፈዋል ነው የተባለው። ደብረ ማርቆስ ከተማ ላይ በመሸገው ሰራዊት ላይ ሰርጎ ገብ የቦምብ ጥቃት ፈጸመ። የአማራ ፋኖ ብሔራዊ ኃይል ምዕራብ አማራ ቀጠና ቴዎድሮስ እዝ አዲስ ዓለማየሁ ሰባተኛ ክፍለ ጦር መብረቁ ብርጌድ ነው ሰርጎ ገብ ኃይሎችን ደብረ ማርቆስ ውሃጋኑ ላይ በመግባት መሽገው በተኛው የአገዛዙ ሰራዊት ላይ የቦምብ ጥቃት የፈጸሙት። በተሰራውም ኦፕሬሽን የአብማ ክፍለ ከተማ ምልመላና ስልጠና ኃላፊ የሆነው ንጉሴን ጨምሮ ሌሎች ሰላም አስከባሪዎች ሚኒሻዎች ሲደመሰሱ ከፍተኛ ቁጥር ያለው የአድማ ብተና ኃይልም ጉዳት ደርሶባቸዋል። ባንዳነትን የማጽዳት ዘመቻው ተጠናክሮ ይቀጥላል ነው ያሉት ፋኖቹ። አዲስ ትውልድ፣ አዲስ አስተሳሰብ፣ አዲስ ተስፋ። አሁንም ትግሉ ጠንክሮ ይቀጥላል። በተለይም በትጥቅ ትግሉ በቀጥታ ከውጊያም በዘለለ በአማራ ሕዝብ ላይ ከፍተኛ ተጽዕኖ የሚሰጡትን አመራሮች ላይ እርምጃ መውሰዳችን ይቀጥላልም ብለዋል። የቡና ላኪዎች የካፒታል መስፈርት መጨመር ዘርፉን ለመቀላቀል ፍላጎት ያላቸው ነጋዴዎች ያገለለ ነው የሚል ቅሬታም ቀረበበት። የኢትዮጵያ ቡና ሻይ ባለስልጣን የቡና ላኪዎች የመነሻ ካፒታል መስፈርት ላይ ከፍተኛ ጭማሪ መደረጉን ተከትሎ ነው ለዘርፉ አዲስ የሆኑ አነስተኛ ባለሀብቶች፣ ስራ ፈጣሪዎች ቅሬታ ያሰሙት። የኢትዮጵያ ቡናና ሻይ ልማት ባለስልጣን የቡና ላኪዎች የመነሻ ካፒታል መስፈርት ላይ ከፍተኛ ጭማሪ መደረጉን ተከትሎ ነው ለዘርፉ አዲስ የሆኑ አነስተኛ ባለሀብቶች፣ ስራ ፈጣሪዎች ቅሬታ ያሰሙት። ይህ መመሪያ የዘርፉን ሙያዊ ብቃት ለማሻሻልና ህገወጥ ድርጊቶችን ለመከላከል ያለመ መሆኑም ተገልጿል። በመመሪያው ቁጥር 1106/2017 መሰረት ነው የግል ቡና ላኪዎች የመነሻ ካፒታላቸው ከ1 ሚሊዮን ብር በላይ ወደ 15 ሚሊዮን ብር ከፍ እንዲል የተደረገ ሲሆን በተመሳሳይ ለንግድ ማህበራት፣ አክሲዮን ማህበራት እና ኃላፊነቱ የተወሰነ የግል ማህበራት የነበረው 1.5 ሚሊዮን ብር መነሻው ካፒታል ወደ 20 ሚሊዮን ብር ከፍ ማለቱም ተገልጿል። በመስቀል አደባባይ ለተካሄደው የደስታ መግለጫ ሰልፍ ትርኢት ለማቅረብ ልምምድ ያደርጉ የነበሩ ታዳጊዎች ፕሮግራሙ በመስቀል አደባባይ ልምምድ እያደረጉ በነበረበት ወቅት ነው የመድረክ መደርመስ አደጋ ገጥሟቸው የተጎዱት። በርካታ ቤተሰብ ሌሊቱን ሙሉ በየሆስፒታሉ በዋይታና ለቅሶ ሲንከራተት ማደሩም ነው የተገለጸው። ተጎጂዎቹ ከንቲባ አዳነች አቤቤን እና የጤና ሚኒስትር ዶክተር መቅደስ ዳባ በየሆስፒታሉ እየዞሩ የጎበኙ ቢሆንም የመንግስት ሚዲያዎች እንዲዘግቡ አልተፈቀደላቸውም። ባለስልጣናቶቹም እንደተለመደው በማህበራዊ ገጻቸው እንኳን አላጋሩትም ችግሩን። የሚያሳዝነው ደግሞ ከየትምህርት ቤቱ ጎበዝ ተማሪዎች ተብለው የተመረጡ እነዚህም ታዳጊዎች የአዲስ ዓመት በዓልን ጨምሮ ለበርካታ ቀናት ከቤተሰብ ተለይተው 6 ኪሎ ካምፕ ውስጥ እንዲቆዩ ተደርጎም እንደነበረ ይታወቃል። በአደባባይ የደረሰን አደጋ በዚህ ደረጃ መሸፈን ምን ያስፈልጋል የሚሉ ወገኖች ጥያቄም አንስተውበታል። በህፃናቶቹ ላይ የደረሰውን ሞት እና ከፍተኛ ጉዳት በተመለከተ መንግስት ወዲያውኑ አሳውቆ የሀዘን መግለጫ መስጠት ሲገባው መደበቁ አሁንም ቀጥሎበታል ነው ያሉት። ቢያንስ ልጆቻችንን እንኳን መቅበር እንዳንችል ተጽዕኖ ተደርጎብናል፣ ሀዘኑን ትረብሻላችሁ በሚል አሁንም ድረስ እየተንገላታን ነው የሚሉ ወገኖች ቅሬታቸውን አሰምተዋል። በኢትዮጵያ መንግስት በተደጋጋሚ ጊዜያቶች በተለይም ጉዳት በሚደርስበት ጊዜ ወጥቶ ማስተዛዘንና ለደረሰውም ጉዳት ሀዘኑን የማይገልጽ መሆኑ ብዙዎችን እያሳዘነ ይገኛል። ይሁን እንጂ የኢትዮጵያ መንግስት በሌሎች ሀገራት ላይ ጉዳት ሲደርስ ፈጥኖ የሚደርስ እንደሆነም ይታወቃል። ህወሓት ህጋዊ መሰረትን መሻር ተቀባይነት የለውም አሉ ሌተናል ጀነራል ታደሰ ወረደ። የትግራይ ክልል ጊዜያዊ አስተዳደር ፕሬዚዳንት ሌተናል ጀነራል ታደሰ ወረደ የብሔራዊ ምርጫ ቦርድ የህወሓትን ህጋዊ ሰውነት የመሻር ውሳኔ ተቀባይነት የለውም ብለዋል። የፖለቲካ መፍትሄ እንዲሰጠውም ነው ያሳሰቡት። ህወሓትን ሰርዣለሁ ተብሎ በቀላሉ ሊታለፍ የማይችል ተራ ፓርቲ አይደለም ያሉት ፕሬዚዳንቱ ጉዳዩ የፖለቲካ መፍትሄ እንጂ በቢሮክራሲያዊ መንገድ ብቻ መፈታት እንደማይችል ነው በአጽንኦት የተናገሩት። አብዛኛው የትግራይ ምሁራን ተቃዋሚዎችን ጨምሮ ከህወሓት ጋር ግንኙነት እንደነበራቸው የገለጹ ሲሆን ድርጅቱ ታሪካዊ ፓርቲ ሲሉ ጠርተው መሻሩ ተቀባይነት የለውም ሲሉ ነው የገለጹት። የጊዜያዊ አስተዳደሩ ፕሬዚዳንት በምርጫ ቦርድና በህወሓት መካከል ያለውን አለመግባባት በድርድር መፍታት ያለበት መሆኑንም ተናግረዋል። ፓርቲው በምርጫ ቦርድ አወዛጋቢ በሆኑ ልዩ የምዝገባ ሂደት ስር ሰርቲፊኬት ቢቀበልም ድርድር ብቸኛው ዘላቂ መፍትሄ ነው ሲሉም ለክልሉ ሚዲያዎች ተናግረዋል። የሀገራዊ ምክክር ኮሚሽኑ ተቋም ሊቀጥል ይገባል ሲሉ ፕሮፌሰር መስፍን ተናገሩ። ገራሚ ጥያቄ ብለውታል ብዙዎቹም። የኢትዮጵያ ሀገራዊ ምክክር ኮሚሽን በህዝብ ተወካዮች ምክር ቤት የተቀመጠለትን የስራ ዘመን ከተጠናቀቀ በኋላ ነው ተቋም ሆኖ ሊቀጥል እንደሚገባ የተገለጸው። የሀገራዊ ምክክር ኮሚሽኑ በ2017 ዓ.ም የስራ ክንውኑ እንዲሁም በ2018 ዓ.ም እቅዱን ጳጉሜ 5 2017 ዓ.ም ያቀረበ ሲሆን በጋዜጣዊ መግለጫው ወቅት ማብራሪያ የሰጡት ዋና ኮሚሽነር መስፍን አርአያ ፕሮፌሰር ኮሚሽኑ የስራ ጊዜው ሊጠናቀቅ ጥቂት ወራት የቀሩት ቢሆንም በተቋሙ መልክ ሊቀጥል ይገባል ብለዋል። ኮሚሽኑ በ2013 ዓ.ም በህዝብ ተወካዮች ምክር ቤት በአዋጅ ተቋቁሞ በ2014 ዓ.ም ስራውን ከጀመረበት በኋላ ለሶስት ተከታታይ ዓመታት መቆየቱ የስራ ጊዜው ከተጠናቀቀ በኋላ በየካቲት ወር 2017 ዓ.ም ለአንድ ዓመት መራዘሙ ይታወሳል። የኮሚሽኑ የፕሮፌሰር መስፍንን ጥያቄዎች አጣጥለውታል። ለአንድ ግለሰብ ወይም ፓርቲ ያደላ ስራ የሚሰራ ይህንን ኮሚሽን እንደገና በቋሚነት ይቀጥል ብሎ መጠየቅ ማፌዝ ነው ወይም ለራሳቸው ስራ መፍጠር ነው ሲሉ ነው የተቹት። በተለያዩ የውጭ ሀገራቶች እየሄዱ እየተዋረዱና ያቀረቧቸው ሀሳቦች እየመከነባቸው በሀገርም ውስጥ አንድም ነገር ሳይከውኑ ዛሬ በቋሚነት የምክክር ኮሚሽኑ ይቀጥል ብሎ ጥያቄ ማቅረብ ፌዝ ነው ብለውታል። የትምህርት ሚኒስቴር ከገመትነው በላይ ውጤት መጥቷል ሲሉ ፕሮፌሰር ብርሃኑ ነጋ ተናገሩ። ይሁን እንጂ 91% በላይ ተማሪዎች መውደቃቸው ነው የተገለጸው። እንዲሁም ከ1200 ትምህርት ቤቶች በላይ አንድም ተማሪ አለማሳለፋቸው በተገለጸበት በዚህ ሁኔታ ነው ፕሮፌሰሩ ከገመትነው በላይ ውጤት አምጥተናል ያሉት። የትምህርት ሚኒስትር ፕሮፌሰር ብርሃኑ ነጋ ባለፈው ዓመት ከ12ኛ ክፍል ብሔራዊ ፈተና ውጤት ከተገመተው በላይ መሆኑን ነው የተናገሩት። ፕሮፌሰር ብርሃኑ ነጋ እንደተናገሩት ከሆነ የ12ኛ ክፍል አገር አቀፍ ፈተና ውጤት አስመልክተው በሰጡት መግለጫ ነው በ2017 የትምህርት ዘመን የተሻለ ውጤት መመዝገቡን የገለጹት። በተወሰነ ደረጃ ከገመትነው በላይ ውጤት እየመጣ የትምህርት ጥራትም እየጨመረ ከኩረጃ ነፃ የሆነ የሚያልፉ ተማሪዎች ቁጥር በከፍተኛ ደረጃ የጨመረው፣ ይህ ደግሞ የዩኒቨርሲቲዎች የሚገቡ ተማሪዎችን ጥራት እየጨመረ እንደሆነ የሚያሳይ ነው ሲሉ የገለጹት። ይሁን እንጂ 1249 ትምህርት ቤቶች ምንም ተማሪ ሳያሳልፉ መቅረታቸውንም ገልጸዋል።
ፕሮፌሰሩ። ዘንድሮ 8.4% ተማሪ ከ50% በላይ በማስመዝገብ ፈተና አልፏል ይበሉ እንጂ ከ585,822 የ12ኛ ክፍል ተፈታኝ ተማሪዎች መካከል ያለፉት 48,920፣ የወደቁት ደግሞ 536,962 ሆነዋል። በሌላ አገላለጽ 91.6 ተማሪዎች ወድቀዋል ማለት ነው። ይህም ከግማሽ ሚሊዮን በላይ ትውልድ ምን ሊሆን እንደሚችል መገመት አያዳግትም። ፕሮፌሰሩ ምን ለማለት እንደፈለጉ አልታወቅም ነው የተባለው። በዚህ የትምህርት ውጤትም በተለይ የዶዶላ ኢፋቦሩ አዳሪ ሁለተኛ ደረጃ ትምህርት ቤት ተማሪ የሆነው ኳሊድ በሽር በ12ኛ ክፍል ማጠናቀቂያ ፈተና 591 በማምጣት በሀገር አቀፍ ደረጃ ከፍተኛ ውጤት ማስመዝገቡም ታውቋል። የኦሮሚያ ክልል ትምህርት ቢሮ ይፋ ባደረገው መረጃ ተማሪ ኳሊድ በሽር እንግሊዝኛ 96፣ ሂሳብ 100፣ ፊዚክስ 100፣ ኬሚስትሪ 98፣ ባዮሎጂ 99። የዶዶላ ኢፋቦሩ ልዩ አዳሪ ሁለተኛ ደረጃ ትምህርት ቤት ርዕሰ መምህር ደቱ ዲቦም ተማሪ ካሊድ በሽር በትምህርቱ በጣም ጎበዝ፣ ጥሩ ስነ ምግባር ያለውና አርአያ የሆነ ተማሪ መሆኑንም ገልጠዋል። በሌላም በኩል በ2017 ዓ.ም በ12ኛ ክፍል ማጠናቀቂያ ሀገር አቀፍ ፈተና በአዲስ አበባ ከተማ አስተዳደር በሀገር አቀፍ ደረጃ ከፍተኛ ውጤት ያስመዘገቡ ሴት ተማሪዎች ሃይማኖት ዮሐንስና ሲቦ ደረጀ ናቸው። ተማሪ ዮሐንስ ውብሸት የብስራተ ገብርኤል ትምህርት ቤት ተማሪ ስትሆን በተፈጥሮ ሳይንስ 579 አምጥታለች። ሲምቦ ደረጀ አያና የሴንት ጆን ካቶሊክ ትምህርት ቤት ተማሪ ስትሆን በማህበራዊ ሳይንስ 549 አስመዝግባለችም። አሁን ወደ ውጭ ዜናዎቻችን እናመራለን። ሳውዲ አረቢያ በሳምንት ከ1,000 በላይ የውጭ ዜጎችን ማሰሯ ተነገረ። የሳውዲ ዜና አገልግሎት እንደዘገበው ከሆነ የውጭ ዜጎች የተያዙት የመኖሪያ የስራ ቦታ እና የድንበር ደህንነት ደንቦችን በመጣስ ነው ብለዋል። ሪፖርቱ እንደሚያሳየው ከሆነ በድምሩ 12,955 ሰዎች የመኖሪያ ፈቃድ ሕግ በመጣስ፣ 4198 ሰዎች ድንበር በህገወጥ መንገድ ለማቋረጥ ሲሞክሩ እንዲሁም 4186 ሰዎች ከስራ ገበታ ጋር በተያያዙ ጉዳዮች ተይዘዋል ነው ያለው። የሳውዲ አገር ውስጥ ጉዳይ ሚኒስትር እንዳስታወቀው ማንኛውም ሰው ህገወጥ ወደ አገር ውስጥ መግባትን የሚያመቻች ከሆነ እስከ 15 ዓመት በሚደርስ እስራት፣ ከ1 ሚሊዮን ሪያል በሚደርስ ቅጣትና የተሽከርካሪና የንብረት መውረስ ሊያስቀጣ እንደሚችልም ገልጠዋል። የኬንያው ፕሬዚዳንት ዊልያም ሩቶ ከመላው ሀገሪቱ የተውጣጡ ከተባሉ 10,000 በላይ መምህራን ጋር በደሞዝ እና ሌሎች ጉዳዮች ላይ መምከራቸው ተነገረ። በውይይቱ ወቅቱም የመምህራን ደሞዞች በየ4 ዓመቱ አንዴ ተገምግሞ እንደሚሻሻል አንስተው ይህ ጊዜ ወደ 2 ዓመት እንዲቀንስላቸውም ጠይቀዋል ነው የተባለው። ፕሬዚዳንት ሩቶም የመምህራኑን ጥያቄ የተቀበሉ ሲሆን የመምህራን ኮሚሽን፣ አስተማሪዎች ህብረትና የትምህርት ሚኒስቴር በጋራ ሆነው ተገቢ የሚሉትን ከ4 ዓመት ያነሰ ጊዜ እንዲያቀርቡ አዘዋል። ሩቶ ለአስተማሪዎቹ የተሻለ የሕክምና ሽፋን እንደሚሰጥም ሲያነሱ በንግግር መፈታት ለሚችል ጉዳይ አደባባይ መውጣት አይገባምም ብለዋል። በተጨማሪም ተመጣጣኝ ሆነው እየተገነቡ ካሉ ቤቶች 20% ለመምህራን እንዲሰጥም ተፈርሟል። ፕሬዚዳንቱ መምህራን በየወሩ ለቤት 900 ሚሊዮን የኬንያ ሽልንግ ከቤት ፈንድ በኩል አስተዋጽኦ ያደርጋሉ ሲሉም በማንሳት ተገቢ ቤት ይገባቸዋልም ብለዋል። ፕሬዚዳንት ዊሊያም ሩቶ በየዓመቱ እድገት ያገኙ የነበሩ አስተማሪዎችን ቁጥር 25 ሺህ እንደነበረ አንስተው ወደ 50 ሺህ ለማሳደግ የሚያዘው በጀት በእጥፍ እንዲጨምር መደረጉንም ተናግረዋል። በ3 ዓመት የትምህርት ዘርፍ በጀት ከ504 ቢሊዮን ሽልንግ ወደ 702 ቢሊዮን ሽልንግ ማደጉንም ያነሱት ሩቶ መምህራን የኬንያ ጀግኖች ናቸው ሲሉም መግለጻቸው ተዘግቧል። ከልጇ የአእምሮ ህመም የተነሳ ተስፋ የቆረጠችው እናት ራሷን ከልጇ ጋር አጠፋች። በልጇ ከረር ያለ የአእምሮ ህመም ምክንያት ነው ተስፋ የቆረጠችው አንዲት ህንዳዊ ሴት በመጨረሻ ራሷን ለማጥፋት ወሰነች። ራሷን ከ13ኛ ፎቅ እንዳለ ህንፃ ላይ ከልጇ ጋር በመዝለል ህይወቷን አጥፍታለች። ከመሞቷ በፊት ነው ይቅርታ የሚል ማስታወሻ ትታለች። ዳርባን ቾላ እና ብቸኛ ልጇ ዳክላስ ጋር በኖዲያስ ኤስ ከተማ ውስጥ ስትኖር እንደነበረ ተገልጿል። ልጇ ዳክስ ባለፉት 10 ዓመታት የአእምሮ ህክምና ሲከታተል መቆየቱም ነው የተገለጸው። በድንገት የጩኸት ድምፅ ሰምቶ ወደፊት መጣ። በረንዳው ላይ ሲደርስ ባለቤቱና ልጁ መሬት ላይ ተዘርረው አያቸው። ፖሊስ ወደ ስፍራው በመውሰድ አስከሬናቸውን ሰብስቦ ለምርመራ ልኳል። ከጊዜ በኋላ ከቤቷ ማስታወሻ ተገኝቷል። በውስጡ ሳክሽ ለባሏ እንዲህ ስትል ጽፋ ነበር። እኛ ይህንን ዓለም እየለቀቅን ነው። ከዚህ በላይ አንተም ማሳመም አንፈልግም። ህይወትህ በእኛ ምክንያት መበላሸትም የለበትም። ለሞታችንም ማንም ተጠያቂ አይደለም። ፖሊስ እንደገለጸው ይህ አደጋ ከጎረቤቶች መካከል ስጋት ፈጥሯል። ሴትዮዋ የአእምሮ ህመምተኛ ልትሆን ትችላለች ብለውም ይጠራጠራሉ። በጉዳዩ ላይ ምርመራ እየተደረገ እንዳለም ታውቋል።
የሽግግር ፍትህ ሂደት ባለበት መቆምና የሰብአዊ መብቶች አያያዝ እንዳሳሰባቸው 42 ሀገራቶች ለተባበሩት መንግስታት ድርጅት አሳወቁ። ኢትዮጵያ መንግስት የተመረጡ ፖለቲካ ይዘትና የአንድ ወገን የክፋት ዓላማ የያዙ ትርክቶች ናቸውም ብለዋል። አውስትራሊያን ጨምሮ የምዕራብና የምስራቅ አውሮፓ ሀገሮች ያሉበት የ42 ሀገሮች ቡድን በኢትዮጵያ የተጀመረው የሽግግር ፍትህ ሂደት ባለበት መቆምና የሰብአዊ መብቶች አያያዝ ሁኔታ እንዳሳሰባቸው ለተባበሩት መንግስታት ድርጅት ወይም ተመድ አሳውቀዋል። በጄኔቭ ስዊዘርላንድ እንደ አውሮፓ ዘመን አቆጣጠር ከመስከረም 8 2025 እስከ ጥቅምት 8 2025 ድረስ እየተካሄደ ባለው 60ኛው የተባበሩት መንግስታት ድርጅት የሰብአዊ መብቶች ምክር ቤት ጉባኤ ላይ ነው ኢትዮጵያን ጨምሮ በርካታ አባል ሀገሮች እየተሳተፉ ይገኛሉ። ከቀናት በፊትም የኢትዮጵያ በተመለከተ የጋራ መግለጫ ካወጡ አገሮች መካከል ፈረንሳይ፣ ቼክ ሪፐብሊክ፣ ዩናይትድ ኪንግደም፣ ጀርመን፣ ስዊዘርላንድ፣ ኖርዌይም፣ ዩክሬን፣ ኦስትሪያ እንዳሉበትም ታውቋል። በመጨረሻም ቲክቶክ ገዢ ካላገኘ ወይም ስምምነት ላይ ካልተደረሰ በአሜሪካን ከመጪው ሮብ ጀምሮ ይዘጋል ተባለ። በቻይናውያን ባለሀብቶች ባለቤትነት የተያዘው ቲክቶክ በአሜሪካን ገዢ እየፈለገ ባለበት በአሁኑ ወቅት ነው የአሜሪካንና የቻይና ባለስልጣናት ሰኞ ዕለት በስፔን የንግድ ድርድር ማድረግ የጀመሩት። ድርድሩን የሚመሩ በአሜሪካ የግምጃ ቤት ኃላፊ ስኮት እና የቻይናው ምክትል ጠቅላይ ሚኒስትር ሂ ላይደን ሲሆኑ ሁለቱ ግዙፍ ኢኮኖሚ ባላቸው ሀገራት መካከል የንግድ ጦርነቱ እንዳይቀሰቀስ ለማድረግም ጥረት ይደረጋል ብለዋል። የዋሽንግተንና የቤጂንግ ከፍተኛ ልዑካን ለመጨረሻ ጊዜ ተገናኝተው የተወያዩት በሐምሌ ወር ሲሆን የቀረጥ ስምምነቱ እስከ ህዳር 10 2025 ድረስ ለ90 ቀናት አራዝመዋል። ዶናልድ ትራምፕ የመጀመሪያውን የስልጣን ዘመናቸው ወቅት ቲክቶክ እንዲታገድ ሲወተውቱ የነበረ ሲሆን አሁን ግን ይህንን አቋማቸውን በመቀየር ለሶስት ጊዜ ያህል መተግበሪያ የሚታገድበት ጊዜ አራዝመዋል። ቢቢሲ እንዳለው ከቲክቶክ ጋር በተያያዘ ፕሬዚዳንት የሰጡትን አስተያየት በሚመለከት ዋይት ሀውስ አስተያየት ቢጠየቅም ምላሽ ግን አላገኝም። መተግበሪያው በመላው ዓለም ቢሊዮኖች የሚጠቀሙበት ሲሆን በአሜሪካ ብቻ ከ170 ሚሊዮን ተጠቃሚዎች እንዳሉትም ለማወቅ ተችሏል። ክቡራን ተመልካቾቻችንና አድማጮቻችን ለአሁኑ ያቀረብኩላችሁ የዘውዱ ሾው ዜናዎች እነዚህን ይመስሉ ነበረ። በሌላ ዝግጅት እስከምንገናኝ ይህን የዘውዱ ሾው ሚዲያን share፣ like፣ subscribe በማድረግ ወዳጅ ቤተሰቦቻችን እንድትሆኑ በአክብሮት እየጋበዝን ዜናዎቻችንን በዚህ ቋጨን። በቀጣይ ዝግጅት እስከምንገናኝ ሰላም ጤና ይስጥልኝ እያልኩ የምሰናበታችሁ ዜናውን በማቅረብ አብሬያችሁ የነበርኩት እኔ ዘውዱ መንግስት የነበርኩ። መልካም ጤና ይስጥልኝ።